ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ቪዲዮውን ይጠቅማችኋል ብዬ አስባለሁ። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለስራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩኝ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁኝ። አብራችሁኝ ነው። እሺ ጓደኞቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ባለፈው ዕለት በሰራሁላችሁ ቪዲዮ መሰረት ቃል ገብቼላችሁ ነበር። አዋጭ የስራ ዘርፍ part 2 በሚለው በቦታ መሸጥ መለወጥ ላይ ያተኮረ ቪዲዮ ነበር የሰራሁላችሁ። እዛ ቪዲዮ ላይ ቃል የገባሁላችሁ ነበረ። እሱ ምንድነው? በቦታ መሸጥ መለወጥ ቢዝነስ ስራ ላይ እኔ ገዛሁት ቤት አለ፣ ምን ያክል ገዝቼው፣ መቼ ገዝቼው፣ ስንት እንዳተረፈኝና ስንት እንደገዛሁት ዝርዝር መረጃ ይጠቅማችኋል ብዬ ስላሰብኩኝ እሰራላችኋለሁ ብዬ ቃል ገብቼላችሁ ነበር። ስለዚህ በቃሌ መሰረት ይሄው ዛሬ ይዤላችሁ መጥቻለሁ ማለት ነው። እና እኔ የገዛሁት ቦታ ስንት እንደገዛሁት፣ መቼ ገዝቼው፣ አሁን ላይ ስንት እንዳወጣ ሙሉ መረጃው ነው የምነግራችሁ፣ ዝርዝር መረጃውን። እና አሁን ቀጥታ ተከታተሉ፣ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። ብዙዎቻችሁ ብዙ ብር ስለሌላችሁ ትንሽ ቦታ ገዝታችሁ ወይም ቀለል ያለ ቦታ ገዝታችሁ በህገ ወጥ ወይም ደግሞ የገበሬ ደብተር ያለው ቦታ ገዝታችሁ ትርፋማ ማትሆኑ ነው የሚመስላችሁ፣ ግን ትርፋማ ትሆናላችሁ። በዚህ ቪዲዮ ትማሩበታላችሁ ብዬ አስባለሁኝ ማለት ነው። እና ቦታው የፊት ለፊት የምታዩት ቦታ ነው። ይህ ቦታ 230 ካሬ ሜትር ነው። ስገዛው ባዶ ቦታ ነው፣ ምንም ነገር የለው። 230 ካሬ ሜትሯ ማለት ነው። እቺ ቤቷ እንደምታዩት 30 ቆርቆሮ ናት። ቤቷን የሰሯት የፊት ለፊት የምታዩት እንጨቱ በሚሰራበት ሰዓት ያነሳው ፎቶ ነው እና 30 ቆርቆሮ ናት ቤቷ። 30 ቆርቆሮዋ 30 ሺህ ብር ነው የጨረሰችብኝ። የዛሬ አመት ነው ቦታ የተገዛው። የገዛሁት የዛሬ አመት ነው። ቦታ የተገዛው 270 ሺህ ብር ነው። ቤቷን 30 ቆርቆሮዋን ውሃ ልክ አልታሰረችም። ጠርብና ቆርቆሮዋን ከናጽዋ 30 ሺህ ብር ጨርሳለች። በአጠቃላይ 270 ሺህ ቦታውን ገዛሁት። ቤቷን የሰራው በ30 ሺህ ብር ብያችኋለሁ። 30 ቆርቆሮ ናት። ባዶ ቦታ ማስቀመጥ ስለማይቻል ህጋዊ ለመሆን chance ኡ ቶሎ ከፈጠነ የግድ የሆነ ቤት መቆም ስላለበት ወዲያውኑ ነው ያቆምኩባችን ቤቷን። እና እኔ የገዛሁት ለትርፍ ስለሆነ ሌላ ነገር ምንም የሰራሁት ነገር የለም። እንደነገርኳችሁ ቦታ ከተገዛ አመቱ ነው። እና ቤቷችን የምታያት ትመስላለች። 270 ሺህ ቦታዋን ገዛሁት። በ30 ሺህ ብር ቤቷን ሰራኋት። 300 ሺህ ጨርሷል ማለት ነው። እንደነገርኳችሁ ቦታ የተገዛው የዛሬ አመት ነው። እና አሁን ላይ ይሄ ቦታ ስንት አወጣ ካላችሁኝ አሁን ላይ ይሄ ቦታ 600 ሺህ ያወጣል። አሁን ባለው ገበያ ማለት ነው። 600 ሺህ ብር ያወጣል። የተገዛው ቦታው የዛሬ አመት ነው የገዛው 270 ሺህ 230ውን ካሬ 270 ሺህ ብር ነው የገዛሁት። 230ውን ካሬ ባዶ ቦታ ማለት ነው። ቤቷ እንደነገርኳችሁ ውሃ ልክ አልታሰረችም። አሁን ላይ ይሄ በቆሎ ምናምን የምታዩት አሁን ላይ ያነሳው ፎቶ ነው። ይሄ እንጨቱ ምናምን ደግሞ የምታዩት ደግሞ ያለበት ፎቶ ደግሞ ወዲያው ገዝቼ ወዲያው በምሰራበት ሰዓት ያነሳሁት ፎቶ ነው። እና ይህንን ይመስላል። ቦታ ዘርፍ ላይ በትንሽ ብር ገዝታችሁ ምን ያክል ማትረፍ እንደምትችሉ በዚህ ቪዲዮ ትማራላችሁ ብዬ አስባለሁ። በአንድ አመት ውስጥ 300 ሺህ ብር አተረፈ ማለት ነው። በወር ስታሰሉት ስንት እንደሚመጣ መገመት አያቅታችሁም። ስለዚህ ትንሽ ብር ነው ያለን እና በዚህ ትንሽ ብር መግዛት አንችልም ብላችሁ የምታስቡ ልጆች አሁንም ቢሆን አልረፈደም። ባላችሁ ብር ገዝታችሁ በወር ቢያንስ ምንም ነገር ሳትሰሩ ምንም ሳትሉ በቃ ብራችሁ 200 ሺህ 300 ሺህ ወይም 400 ሺህ ካለቻችሁ በዛች በአቅማችሁ ያላችሁን ነገር ገዛ ብታደርጉ አላስገባም ብላችሁ ብታስቡ ለትርፍ ብታስቀምጡት 20 ሺህ ብር ሂሳብ በወር ሳያስገባላችሁ አይቀርም ማለት ነው። በአመት ውስጥ 240 ሺህ የለውም አያስገባም በቃ አያወጣም ብላችሁ ካሰባችሁ ማለት ነው። የግድ ህጋዊ ቦታ የመግዛት አቅም መንጠራት የለባችሁም። በአቅማችሁ ማለት ነው። በአቅማችሁ እንግዲህ ቦታ ያያችሁ ነው እንደነገርኳችሁ 270 ሺህ ነው የገዛው። 300 ሺህ መስሪያ 300 ሺህ ጨረሰ። አሁን በአንድ አመቱ 300 ሺህ አትርፏል ማለት ነው። ስለዚህ እህት ወንድሞቼ በተለይ በስደት ላይ ያላችሁ የምትንገላቱት እህት ወንድሞቼ በሀገር ውስጥ ገብታችሁ የተወሰነ ብር ካላችሁ እናንተም ሳትንገላቱ እንደዚህ አይነት ነገር እየሰራችሁ መጠቀም ትችላላችሁ። በጎን ሌላ ስራችሁን ብር ካላችሁ በጎን ሌላ ስራችሁን የተንቀሳቀሳችሁ ይሄ ገዝታችሁ ቁጭ አድርጋችሁ መተው ብቻ ነው። በምፈልጉበት ሰዓት አንስታችሁ ብትሸጡት አትርፋችሁ እንጂ ቀንሳችሁ አትሸጡትም። እና ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስላል። እንግዲህ ቪዲዮ አይታችሁት ከተመቻችሁ ይጠቅማችኋል፣ ይመቻችኋል ብዬ አስባለሁ።
እንግዲህ ከተመቻችሁ ቪዲዮውን like፣ share አድርጉት። ለስራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share ታደርጉ በአክብሮት እጠይቃለሁኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።